ተደጋግሞ የሚታይ በቃ ምን እንደሆነ አላውቅም፣ መልካምም ወይም ክፉ ሊሆን ይችላል። ብቻ ችላ ብንለው ደጋግሞ የሚመጣልን ህልም አለ እና ማየት ይሄ መልእክት አለው እንደማለት ነው ይላሉ የዚህ ዘርፍ አጥኞች። በተለይ ያ ጉዳይ ሲፈጸም ህልሙ ይቆማል ማለት ነው። ምናልባት ያሳለፍነው የኋላ ታሪካችን I think እንደዚህ አይነት effect ኦች ሊያመጣ ይችላል። ስለዚህ ብቸኝነት ሲሰማን ወይም ያጣነው ሰው ካለ ያን ሰው በተደጋጋሚ የማየት ነገር ሊመጣ ይችላል። መልሱን ችግርን የሚፈታልን ህልም አለ። ስለዚህ የትኛው ህልም ነው የምናየው የሚለውን ራሳችሁ ፈትሹ። ብዙዎቹ እኔ ህልም አይቼ አላቅም ይላሉ፣ ግን ስለሚረሱት ነው ህልሙ ያሉ። ወደ 70% የወንዶች ህልም ተመሳሳይ ነው። እንግዲህ ሴቶች ምን አይነት ህልም ያልማሉ፣ ወንዶች ምን አይነት ህልም ያልማሉ ሲባል እንግዲህ ተደጋግሞ የሚታይ በቃ ምን እንደሆነ አላውቅም፣ መልካምም ወይም ክፉ ሊሆን ይችላል። መልካም መልእክት ወይም ክፉ መልእክት ሊኖረው ይችላል። ብቻ ችላ ብንለው ደጋግሞ የሚመጣልን ህልም አለ እና I think እንደዚህ አይነት ህልሞች አሉ። በቃ ሁሌ የሚታዩ ሁሌ የሚታዩ ሁሌ የሚታዩ በቃ ሳንፈልግ በቃ ይደጋግማል ይደጋግማል። አንድ ሰው ፊት ሊመጣልን ይችላል ወይ አንድ ሀሳብ ሁሌ በህልም ማየት ይሄ መልእክት አለው እንደማለት ነው ይላሉ የዚህ ዘርፍ አጥኞች። በተለይ በአእምሮ ስነ አእምሮ ላይ ያሉ ሰዎች መልእክት ሊኖረው ይችላል እና ያ ጉዳይ ሲፈጸም ህልሙ ይቆማል ማለት ነው። ለምሳሌ ወይም በህይወታችን ጭንቀት የሚፈጥር ነገር ለምሳሌ ያላወቅነው ጉዳይ አለ ማለት ነው እንደማለት ነው። የሆነ መልእክት ሰጪ ይባላል እና ችግሩ ማረም ወይም ችግሩን አርመው ሊሆን ይችላል ወይም ፍታው ሊሆን ይችላል እና ተደጋግሞ የመታየት ነገር አለው እና ወይም ምናልባት ያለፈው ህይወታችን ገጽታ ያደረሰብን ችግር ካለ ጉዳት ሊሆን ካለ ይችላል። ግን እንደዚህ አይነት ሰዎች አብዛኛውን ጊዜ ቀናቶቹ ሲረዝሙ ቀን በቀን ቀን ወራትን ወራት አመታትን አመታት ደግሞ እየተሽከረከሩ ሲሄዱ ሊያቆም ይችላል። ግን አንዳንድ ጊዜ ተደጋግሞ የሚታይ ከሆነ ምን አይነት መልእክት አለው ብለን ልናጤን እንችላለን። ወይም ምናልባት ያሳለፍነው የኋላ ታሪካችን I think እንደዚህ አይነት effect ኦች ሊያመጣ ይችላል። ስለዚህ ማየት ያስፈልጋል። አንዳንዶቻችሁ ምንድን ነው ተደጋጋሚ በህልሜ ተደጋጋሚ ሰዎችን ማየት እንግዲህ ምናልባት ያ ሰው ስለ እናንተ እያሰበም ሊሆን ይችል ይሆናል who knows ወይም ምናልባት ይሄን ሰው የምታዩ ይህን የጠየቅሽኝ ያን ሰው ወደሹም ሊሆን ይችላል፣ ወይም አድንቀሹ ሊሆን ይችላል፣ ወይም አክብረሹ ሊሆን ይችላል። ሁልጊዜ ያን ሀሳብ ከልባችን ካለ ወደ አእምሮ መልእክት ስለሚተላለፍ እንግዲህ እንትን ሊታየን ይችላል። ወይም ብቸኝነት ሲሰማን፣ በተለይ ብቸኝነት ሲሰማን ወይም ያጣነው ሰው ካለ ያን ሰው በተደጋጋሚ የማየት ነገር ሊመጣ ይችላል። ይሄም መለየት ማወቅ ያስፈልጋል። ፈዋሽ ህልም የሚባል አለ፣ healing dreams። ይሄ ህልም ደግሞ ፈዋሽ ችግርን አስወጋጅ ህልም ይሉታል። በሽታን የማስወገድ አቅም ያለው ህልም ይታልና በተለይ ሰዎች ሲተኙ ሰውነት ከአእምሮ ጋር በህልም አማካይነት ግንኙነት ማድረግ፣ ይህ ደግሞ የህልም ቋንቋ ከተረዳው አላሚው ምን እንደደረሰበት ያውቃል፣ ችግርን ይፈታል ይላሉ እና ከአእምሮ ጋር ይያያዛል። የራሱ የሆነ ቋንቋ አለው። ያ ቋንቋ ደግሞ በሽታን ሲባል ችግርን አንድ ችግራችን መልስ ሊሆን ይችላል። በጣም የምናብሰከስከው ወይም የታመምንበት ጉዳይ ካለ ወይም የተጨነቅንበት ጉዳይ ካለ መልሱን ይነግረናል ማለት ነው። መልሱን ችግርን የሚፈታልን ህልም አለ። ተራ ህልም በጣም አስቸጋሪ ነው። በቃ ይሄን ምንም አትበሉት፣ ብቻ ከመተኛታችሁ በፊት በአእምሯችሁ ውስጥ የሚመላለስ ነገር በህልሞቻችሁ ላይ ልታዩ ትችላላችሁ። ለምሳሌ ፈተና ላይ ተማሪዎች በተለይ አሁን የ12ኛ ክፍል ተማሪዎች ተጨናንቋል ይባላል። አንዴ በታብሌት አንዴ በምንድነው በወረቀት ይፈተናሉ የሚል ሀሳብ አለ እና በጣም ተጨናንቋል፣ stress ውስጥ ያገቡ ይመስለኛል። እና በቃ ያን ጊዜ ተማሪዎች ፈተና ሲፈተኑ ወይም ሊኮርጁ ሲሉ ሊያዙ በህልማቸው ያሉ፣ ይሄ እንግዲህ የዕለት ተዕለት ክንውናችን አንዱ ነጸብራቅ ነው። በፍቅር ግንኙነት ውስጥ ያሉ ሰዎች ደግሞ ስለ ፍቅር አጋራቸው ወይም ሰው ሲነጥቃቸው ወይም ሊያልሙ ይችላሉ፣ ወይም ስለ እሱ መጥፎ ነገር ወይም በጎ ነገር ወይም ሲጋቡ ሊያዩ ይችላሉ። ይሄ እንግዲህ የዕለት ተዕለት የኑሮ እንትን ቴሌ ውስጥ የሚሰሩ hello hello ሲሉ ሊያዩ ይችላሉ ስልክ ይዘው፣ ባንክ ውስጥ ደግሞ የሚሰሩ ገንዘብ። ይሄ እንግዲህ የዕለት ተዕለት ክንውናችን በአእምሮቻችን ውስጥ ተመላልሶ ተጽዕኖ አሳድሮብን ሌሊት ልናየው እንችላለን እና የዕለት ተዕለት እንቅስቃሴዎቻችን ነገሮች ከንቁነታቸው ወደ መተኛት ሽግግር ሲያይ በህልም መልክ እንግዲህ ምስሎቹ እንደገና ይከሰታሉ ማለት ነው። ስለዚህ የትኛው ህልም ነው የምናየው የሚለውን ራሳችሁ ፈትሹ ፈትሹ። ብዙዎቹ እኔ ህልም አይቼ አላቅም ይላሉ፣ ግን ስለሚረሱት ነው። ህልሙ ያሉ ህጻናት በማህፀንም REM sleep ላይ የሆነው ያሉ የሚል ሳይንሳዊ ጥናት አለ እና ህልሞችን እናያለን፣ ነገር ግን ስናይ ይጠፋናል። በጣም ስንነቃ እኮ ነው እንግዲህ ግማሹ percent አጠቃላይ ጠፍቷል። ትንሽ ስንቆይ በ10 ደቂቃው 90% የለም። ስለዚህ ብዙዎቻችን ያየነው ህልም ማስታወስ አንችልም። ወይ አንዳንዱ ገና እንደነቃ 100% ይጠፋበታል። አያይም ማለት ሳይሆን ስለጠፋበት ነው። ታያላችሁ፣ ግን ቶሎ ይጠፋባቸዋል። የአንዳንዱ ይቆይለታል፣ የአንዳንዱ ቶሎ ይጠፋል። እንግዲህ የተፈጥሮ ጉዳይ ነው። እንግዲህ ሌላው አስገራሚ ነገር ህልምን ሳነሳ በቀን ከ4 እስከ 7 ህልሞች ልናልም እንችላለን። ይሄ በጣም በጣም የሚገርም ነው። ግን አብዛኛውን ጊዜ ማለሚያ ሰዓቶች ከ1 እስከ 2 ሰዓት ሊቆይ ይችላል። እያንዳንዱ ህልም ምናልባት ከ5 እስከ 20 ደቂቃዎች ሊቆይ ይችላል። እንግዲህ season 1 season 2 እያለን ከ4 እስከ 7 አይነት ህልሞች ስታዩ ከ5 እስከ 20 ደቂቃ ባለው ውስጥ ነው እያንዳንዱ pattern ኡ ሊፈጅ የሚችለው። አንዱን ስጨርስ ወደ አንዱ፣ አንዱን ስጨርስ ወደ አንዱ። ይሄ እንግዲህ የህልም ጠባያት ናቸው። ምንም ተአምር የለውም። እንስሳት ያልማሉ ወይ? አሁን ሳይንሱ ከሆነ ምናልባት ሊያልሙ ይችላሉ ይላል። ለምሳሌ ውሻን ተመልከተው ይላል። አሁን ተኝቶ መዳፉን ያንቀሳቅሳል። ስታየው ተኝቷል፣ ግን መዳፉ እንዲህ ያንቀሳቅሳል። አንዳንዴ ደግሞ ልክ ጀርባውን በፍልጥ እንደመቱት ብሎ ይጮሃል ውሻ እና ብድግ ይላል ድንገት። ይሄ እንግዲህ ምናልባት ህልም ሊያልም ይችላል፣ ግን እውነት ውሸቱን ማረጋገጥ ከባድ ነው። እዚህ ላይ እውነት ያልማል ወይስ አያልምም? መዳፉን ያንቀሳቅሳል። ድመቶችም ስትመለከታቸው እንዲህ ይላሉ፣ ይርበተበታሉ፣ ድንገት ብትት ይላሉ። ይሄ እንግዲህ አንዱ እውነት ነው ወይስ ሐሰት ነው ገና ባይረጋገጥም፣ ግን እንስሳትም ሊያልሙ ይችላሉ። ማለት ተኝተው እያሉ በሚያደርጉት አካላዊ እንቅስቃሴና በሚያወጡት የድንጋጤ ጩኸት የሚል ሀሳብ አለ። ሌላው ስለ ወንድና ሴት የተለያዩ ህልሞችን ያሉ ወንዶች ምን ያሉ፣ የወንዶች አእምሮ የሴቶች አእምሮ የሚል አንድ ጥናት አንድ ምርጥ ሰው አቅርቦ እንደነበር አስታውሳለሁ። እስቲ ወንዶች ምንድን ነው ህልም የሚያለሙት ወይስ ሴቶች የሚለውን እስቲ እንግዲህ እንየው። ወደ 70% የወንዶች ህልም ተመሳሳይ ነው ይላል። 70 መቶኛው የወንዶች ህልም ተመሳሳይ ነው። የሴቶችም ይመሳሰላል። በአብዛኛው ወንዶች የሚያዩት የህልም አይነት መሳሪያ ያለው ነው። የጠብ ይዘትም ሊሆን ይችላል፣ ድብድብ ሊሆን ይችላል፣ or መሳሪያ ጋር የተያያዘ ሊሆን ይችላል። በተለይ ከጉልበት ስራና ከእንቅስቃሴ ጋር የወንዶችንም ብዙ ጊዜ በአብዛኛው እንቅስቃሴን የያዘ እንቅስቃሴን ማዕከል ያደረገ ነው። የሴቶች አብዛኛውን ደግሞ የሴቶች ከልብስ ጋር የሚያያዝ ህልም ነው። ከልብሶች ጋር የሚያያዝ ህልም ያልማሉ የሚል አንድ ሀሳብ አለ። ክቡራን ተመልካቾቻችን እንግዲህ ሴቶች ምን አይነት ህልም ያልማሉ፣ ወንዶች ምን አይነት ህልም ያልማሉ ሲባል እንግዲህ ጥናቱን ነው የምነግራችሁ። ግን አብዛኛውን እንደ ወንድ ሳየው ምናልመው ህልም እንቅስቃሴ የበዛበት ከእንቅስቃሴ ጋር የተያያዘ ነው። አብዛኞቹ ደግሞ ሴቶች ሊያልሙ የሚችሉት ከእንቅስቃሴ ይልቅ ንግግር ላይ ያተኩራል ይላል። ሲነጋገሩ፣ ሲጫወቱ፣ ሲያወሩ በብዛት የሚያዩት ከንግግር ጋርና ከልብስ ጋር ይያያዛል የሚል አንድ ጥናት አለ። እንግዲህ ጥሩ ነው፣ ጥሩ ነው፣ መልካም ነው። ወንዶች እንቅስቃሴ፣ ሴቶች ንግግር ነው። እንግዲህ ተፈጥሮ ነው። ግን ወንዶች በህልማቸው ሌሎች ብዙ ወንዶችን ሊያዩ ይችላሉ። ሴቶችን ከሚያዩት ይልቅ ወንዶችን በህልማቸው ያሉ ይላል። በርከት ያሉ ወንዶችን፣ ሴቶች ግን በእኩልነት ሁለቱንም ጾታ በህልማቸው ሊያዩ ይችላሉ የሚል አንድ የሚገርም ምርምር አንብቤያለሁ። ይህንንም ለእናንተ ለአካፍዬቸዋለሁ። እናንተ የበለጠ ተፈላሰፉበት። በተለይ እውነት ነው ሐሰት ነው፣ እንደ ወንድ እንቅስቃሴ ነው በብዛት የምናየው፣ ሴቶች ግን ንግግር ነው።